ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
እስቲ ሰው ደግሞ እንቀይር። አሁን ለገባችሁ በኦሮሚያ ክልል በኦሮምኛ መጽሐፍ ብሬ አዘጋጅቶ ዕቅበተ እምነት ላይ የሚሰራ፣ ስለዚህ ይህን መጽሐፍ ለማደል ነው ለሰንበት ትምህርት ቤቶች፣ ለወጣቶች ሃይማኖታቸውን እንዲጠብቁ፣ ጠብቀው ደግሞ ለሌሎችም እንዲያስተላልፉ፣ ሌሎቹንም ከእሳት ነጥቀው እንዲያወጡ ሃይማኖትን ማወቅ ጠቃሚ ስለሆነ እህቶች ተሰባሰቡ። ከዛ እንደዚህ እናድርግ ብለው አቀዱና ብሬን አናገሩት። ብሬም ደግሞ ቤተክርስቲያኔ እንዳገለግል ልካኛለች፣ እኔም ደግሞ እግዚአብሔር በሰጠኝ ብሎ መጽሐፍ አዘጋጀ። መጽሐፉ ዕቅበተ እምነት ላይ በሰፊው የሚያትት ነው። ሃይማኖት ምንድን ነው? የሃይማኖት ክፍፍል አጀማመር፣ ትምህርተ ስላሴ፣ ትምህርተ ስጋዌ፣ የእመቤታችን ዘላለማዊ ድንግልና፣ ኦርቶዶክሳዊ ነገረ ድህነትን የያዘ መጽሐፍ ነው። በኦሮምኛ ቋንቋ ኦሮሚያ ክልል በ10 ዓመት ውስጥ 8.1 ነው 5 አካባቢ ኦርቶዶክሳዊ ከእምነቱ ለቋል። 8.3። ይሄ በጣም ትልቅ ቁጥር ነው። ስለዚህ ይሄንን ቁጥር ከኦርቶዶክስ የወጡትን መመለስ አለብን ብለን ከሰራን እንደዚህ አይነት ጽሁፎችን ማብዛት፣ እንደዚህ አይነት ሃይማኖትን የሚጠብቁ መጽሐፍቶችን ማብዛት ያስፈልጋል። ለአሁኑ በዚህ መልኩ ሆኗል። ወደፊት ደግሞ መምህራኖቻችን በዚህ መልኩ እንደ ብሬ ፈርቀዳጅ ሆኖ ሌሎችም ተጨምረውበት ደግሞ ሌሎች ክልሎችን ጭምር እየጨመርን በእስልምናም በፕሮቴስታንቲዝም እንዲሁም ደግሞ atheist ም ለሆኑ ለየትኛውም ኦርቶዶክሳዊ ትምህርትን አውቀው ወደ ቤተክርስቲያን እንዲጨመሩ በማሰብ ይህም ፕሮግራም አዘጋጅተን ወደ 10,000 የሚሆን መጽሐፍቶችን አሳትሞ ለማከፋፈል ነው የተያዘው እቅድ። ከዚህ በኋላ ምናልባት እግዚአብሔር ቢረዳ በዚህ መልኩ ላንመጣ እንችላለን። ምክንያቱም ራሱን በራሱ እያባዛ ለብዙዎች መድረስ እንዲችል ስለታቀደ ማለት ነው። እና ሁሌ ቤተክርስቲያናችን ለማኝ መሆንም የለባትም። አንድ የተጋገዘን ጉዳዩን ፈር ካስያዝ ነው ራሱ ደግሞ ራሱን እያባዛ ለሌሎች ደግሞ ተደራሽ እንዲሆን ነው የታቀደው። ስለዚህ በዚህ ዙሪያ ነው መተጋገዙ ያስፈለገው እና እዚህ የተሰባሰብን ወንድሞቻችንም መምህራችን ብሬም ጭምር እያደረግን ያለ ነው። ይህን አሁን የገባችሁ ዓላማውን አጠር አድርጌ በዚህ መልኩ ገለጽኩላችሁ። ምናልባት ጋዲ ወይም ሌላ ሰው ንባቡ ላይ ብሩኬን ቢረዳው።
ችግር የለውም ብዬ ያው አይኔን ታውቂ የለ እንትን እስክትለኝ ድረስ እንትን ብዬ ከዛ
አይደለም። ቆይ ቆይ፣ የበረከቱ ተካፋይ ነው እንጂ አንተ ሰውዬ ብቻህን በዚህ ቀን አንብቤ ነበር ብለህ ታሪክ ውስጥ ልትመዘገባ አያዋጣም።
አንዴ በውስጥም እንትን እያሉኝ ስለሆነ አንድ ወንድሜ፣ አይ በብዛት እዚሁ ያወራችሁት ነው በውስጥ የተላከልኝ እንዳለ ደረሰኝ ነው በብዛት የተላከልኝ። ዴኮ 100 መጽሐፍ ብሎኛል። ዴኮ ሀበሻዊ መሰለኝ 100 መጽሐፍ ብሎኛል። አሁን ያለኝ እሱ ነው። ሌሎቹ እንዳለ በውስጥ ለመምህር የተላኩ ናቸው። አንድ ላይ በኋላ እንትን በቴሌ ብርም የገቡልኝ ብሮች አሉ። አንድ ላይ እንትን እንላለን።
እሺ comment ኡን ክፈተው። ጋዲ ቀጥል።
አንድ ሃይማኖት የድንግል ማርያም ልጅ 20 መጽሐፍ ነገ አስገባለሁ ብላለች።
ዮሐዴ ተዘጋ።
እሱን ጻፉት።
እሺ ቀጥል ጋዲ።
አሁን ካቆም ባሩኬ መጨረሻ ላይ ደርሰ ነበር። 900 አድርጌዋለሁ ጌዲዮን ያለበት ላይ።
አዎ ጌዲ አድርጎታል 900 ከዛ ጀምሮ ነው። አሁን ከሚጻፈው ነው።
Guys Come on፣ እንግዲህ ትክክለኛው ህንፃ ስላሴ ላይ መስራት ያስፈልጋል። ህንፃ ቤተክርስቲያን ላይ ብቻ ሳይሆን ትክክለኛ ህንፃ ስላሴ ክርስቲያኖች ላይ መስራት ያስፈልጋልና አሁን comment ኡ ተከፍቶላችኋል፣ ጀምሩ። እንግዲህ ያው ኢዮባ እንዳለው አንድ መጽሐፍ ማሳተሚያው 50 ብር ነው። ጌዲዮን እንግዲህ ጭራሽ ከፍ አድርጎታል፣ 1000 አድርጎታል። በዛ ብሎን እንግዲህ ጌዲዮን ድረስብኝ እያለ ነው። ቀጥሉ። ጌዲዮን 1000 አድርጎታል። የመጽሐፍ ዋጋ አንድ መጽሐፍ 50 ብር ነው guys። Okay፣ አንድ መጽሐፍ ማሳተሚያ ዋጋ ነው። አንድ መጽሐፍ 50 ብር ነውና እሺ፣ ሰሊና 50 መጽሐፍ በሁላችሁም ስም። እሺ፣ ሊያት የሚሉ username በዮባ ስም 50 20 መጽሐፍ፣ ይቅርታ 20 መጽሐፍ ብላለች። እዚህ ዛሬ የምትሰሩት ስራ ቀላል የሚባል ስራ አይደለም guys። በጣም ብዙ ሰዎች ሊጠቀሙበት የሚችሉ፣ ብዙ ሰዎች ወደ ቤተክርስቲያን እንዲጨመሩ ምክንያት መሆን ትችላላችሁ ሁላችሁም እና ቶሎ ፈጠን ፈጠን ብለን ጠቅ ጠቅ እናድርጋትና ሞላ እናድርጋት guys።
በዛ ብሎን 1020 አድርጎታል ጋዲዬ።
ኧረ እባክህ okay፣ እያወራሁ አመለጠኝ ማለት ነው። እሺ በዛ ብሎን 1020 አድርጎታል። እሺ ለማንኛውም ዙ የሚል username 60 መጽሐፍ ነገ አስገባለሁ ብላለች።
እግዚአብሔር ያክብርልን። በጣም ነው የምናመሰግነው። የነፍስ ዋጋ ያደርግላችሁ። ጸይሟ የሚል username 2000 ብር አስገባለሁ ብላለች። እግዚአብሔር ያክብርልን። መልካሙን ዋጋ መድኃኒዓለም ይክፈላችሁ። እሺ ሚኒሊክ ሃይሚ ዘክርስቶስ 30 መጽሐፍ ብላለች ብሏል። ይቅርታ 30 መጽሐፍ ብሏል። ጌዲዮን 1050 አድርጎታል። ያው የነሱ ጨረታ ሆኗል። ስለዚህ እነሱን ከስር ከስር update አድርገው። እሺ ሂዊ $50 በባሩኬ ስም ብላለች። ሂዊዬ እግዚአብሔር ያክብርልን። በጣም ነው የምናመሰግነው። የነፍስ ዋጋ ያድርግልሽ። እሺ መሲ ደስታ $50 አስገባለሁ ብላለች። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። የነፍስ ዋጋ ያድርግላችሁ። መድኃኒዓለም መልካሙን ዋጋ ይክፈላችሁ። እሺ እናመሰግናለን ሁላችሁንም ስለምታደርጉት መልካም ነገር። እሺ በዛ ብሎን 1070 አድርጎታል። እሺ እቺ ልጅ ብሎ ካላረካትም እንዴ?
መሲ ደስታም $50 ብላለች። ጋዲ
አንብቤዋለሁ። ሴናን ብሎ ካላረካትም እዮባ
አርጊያት ነበር በሌላ account ከሆነ አላውቅም።
Okay እሺ እንቀጥልኛ። ለማንኛውም ማዕደ ህይወት የሚል ቅድም ቃል የገባ ሰው ይሁን 50 ሺህ ብር ገቢ አድርጌያለሁ በመምህር account። ባሩኬ ቅድም አንብበዋል። 50 ሺህ ብር
ተነቦ ነበር፣ ያዙት። ተነቦ ነበር።
Already ገቢ አድርጌያለሁ በመምህር account ብሏል። እግዚአብሔር ያክብርልን። እሺ ልጅ የራያዋ የሚል username ተጨማሪ 15 መጽሐፍ ብላለች ዮባ። ልጅ የራያዋ የሚል account። ጌዲዮን ደግሞ አሁን 1100 አድርጎታል። እሺ ሚሚ ኦርቶዶክስ 10 መጽሐፍ ብላለች። ጌዲ እግዚአብሔር ያክብርልን። የምር የነፍስ ዋጋ ያደርግልን። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። ቲጂ የክርስቶስ እኔ 1000 ብር ብላለች ዮባ። እሺ ረጋሳ የሚል username ረጋሳ Europe እኔ 50 መጽሐፍ የሚሆን ብር ቃል እገባለሁ። ረጋሳ HDC Europe የሚል ታዲያ። እሺ ዶክተር ድሪመር የሚል username 50 መጽሐፍ፣ ዶክተር ድሪመር የሚል username 50 መጽሐፍ። እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። እሺ ኤልሲዬ 20 መጽሐፍ ብላለች። እግዚአብሔር ያክብርልን ኤልሲዬ፣ በጣም ነው የምናመሰግነው። እሺ እዮባ ቤቲ 19 የሚል username 20 ተጨማሪ ብላለች። ቤቲ 19 የሚል username እግዚአብሔር ያክብርልን፣ በጣም ነው የምናመሰግነው። በዛ ብሎን 1120 አድርጎታል። ከአራት emoji ዎች ጋር አንተ ሰውዬ እግዚአብሔር ያክብርልን፣ መልካሙን ዋጋ መድኃኒዓለም ይክፈላችሁ። እሙ ክራውን የሚል username $100 በ Zelle አስገባለሁ ብላለች። እግዚአብሔር ያክብርልን፣ በጣም ነው የምናመሰግነው። Already Zelle account ኡ እዚህ ጋር display ስለተደረገ ካስገባችሁ በኋላ ለአንተሽ notify ማድረግ ትችላላችሁ። የማርያም ልጅ የሚል username 2000 ብላ 2000 ብር ነው። I think so 2000 ብር፣ 2000 ብር ብላለች። እግዚአብሔር ያክብርልን። የሆነ comment እያየው ነበር እነ ጌዲዮን እና እነ ዛብሎን የመጽሐፍ ብዛት ነው ወይስ ብር ነው እየጻፉ ያሉት የሚል comment እያየው ነበር።
500 አድርጎታል። 1150 አድርጎታል ጌዲ።
አዎ okay 1150። እሺ እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። ያው አሁን እየገባችሁ ላላችሁም እንዳልኳችሁ የአንድ መጽሐፍ ማሳተሚያ 50 ብር ነው። Okay ከዛ አንጻር ነው። እሺ አሁን በዚህ ላስገባለሁ። ኤልሲዬ እግዚአብሔር ያክብርልን። እሺ ማይ 21 1500 ብር ብላለች። እግዚአብሔር ያክብርልን።
ራሄል መብርሃን እናቴ ጋዲ ራሄል መብርሃን እናቴ እኔ በኢዮባ ስም 1550 ድራም ብላለች።
Maybe እየገቡ ያሉ ሰዎች የቱ ጋር ደርሰ ነው? ታች ደርሰ ነው እንዴ?
ላይ አምልጦ ነው፣ እየተከታተልኩ ነበር።
Okay።
1200 መጽሐፍ የሚያስገባ ሰው ተገኝቷል። User 34 የሚል የ1200 መጽሐፍ።
Account ኡን እያያችሁ እሺ።
ቆይ ቆይ፣ ቤተ አብን ከሆነ ቤተ አብማ ቤተሰብ እኮ ነው። ቤተ አብ ደግሞ
User 34 የሚል።
ጋዲ።
ቆይ አንተ፣ እኔ አልደረስኩም መሰለኝ። አንተ ሰውዬ ወደ ታች አትውረድብኝ፣ ተረጋጋ።
ቀጥል፣ ጋዲ ብቻ ቀጥል፣ ሌሎቻችሁ አትግቡ። ቆይ።
ያለፈውን እንትን በል፣ ያለፈውን ይዲዲያ የሚል username አላቅም፣ ቅድም ተጽፎ ይሆን 5000 ብር የሚል አለ።
በኋላ ትገባለህ።
እግዚአብሔር ያክብርልን እህታችን፣ በጣም ነው የምናመሰግነው። ውቤ ታዴ 50 መጽሐፍ፣ እግዚአብሔር ይርዳን። አሜን። እግዚአብሔር ይርዳን። በጣም ነው የምናመሰግነው ውቤ ታዴ የሚል username። ከዛ ቤተ አብ ደግሞ ቤተ አብ እንግዲህ 1200 አድርጌያለሁ ብሏል። 1200 አድርጌዋለሁ ብሏል። እግዚአብሔር ያክብርልን አንተ ሰውዬ።
እግዚአብሔር ያክብርልን፣ የነፍስ ዋጋ ያደርግልን። በጣም ነው የምናመሰግነው። እግዚአብሔር ያክብርልን።
1200 መጽሐፍ ነው።
እኔ እንጃ 1200 ቤታ confirm አድርገን እስቲ፣ ተጠራጠርካል። Confirm ያድርገን።
ብር ነው መጽሐፍ ነው? አይ ቅድም ስላልጻፍኩ ነው አድርጌዋለሁ ስትለኝ
ብር እንኳን አይመስለኝም። Yeah፣ ብር አይመስለኝም። I don't think so። እሺ በዛብሎን 1170 አድርጎታል። እግዚአብሔር ያክብርልን። User 34 ቅድም ያለው user 3456 የሚል user name 1200 መጽሐፍ የሚሆን አስገባለሁ ብሏል። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። በእርግጥ user 3456 ብሎ የሚጀምር user name ነው። 1200 በጣም ነው የምናመሰግነው። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። ረዲ ሲያትል ረዲ እግዚአብሔር ያክብርልን። በጣም ነው የምናመሰግነው። 50 ዶላር ብላለች። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። እሺ አሁን እየገባችሁ ላላችሁ ወንድሞች እናቶች፣ ናቲም እየጠየቀኝ አንድ ሁለት ሶስት ሰዎችም እያየው ነበርና ሀሳቡ ምንድነው? እዮባም ቅድም ተናግሯል።
Comment ዝጋ፣ comment ይዘጋ እንዴ እንዳይደራረቡ።
Okay፣ እሺ።
የብሩኬ style ቆንጆ ነች።
Yeah፣ ወረደ እንዲ ቆይ እኔ ቦታው ላይ እንዳያልፍብኝ ቆይ እንትን ልበል። አሁን ለገባችሁ ወንድሞች እናቶች ምንድነው ዓላማው? ቅድምም እዮባም ሲናገረው ነበረ። መጽሐፍት 10,000 መጽሐፍ ለማሳተም ፕላን ተደርጓል። Okay፣ 10,000 መጽሐፍ ይታተማል። አሁን ዛሬ እየሰበሰብን ያለነው ምንድነው? አንድ መጽሐፍ 50 ብር ነው ማተሚያው። Okay፣ አንድ መጽሐፍ 50 ብር ነው። መጽሐፉ የተዘጋጀው በኦሮምኛ ነው እና ኦሮሚያ ክልል ላይ የተለያዩ አብያተ ክርስቲያናት ውስጥ ወይ የሰንበት ትምህርት ቤቶች ውስጥ መጽሐፉ ይበተናል። ሲሰጥም የሚሰጠው በነፃ ነው። Okay፣ ይህም ዋናው ዓላማው ምንድነው? ኦሮሚያ ክልል ላይ ያሉ ኦርቶዶክሳውያን እምነታቸውን በደንብ እንዲያውቁ፣ እነሱም understand አድርገው ከዛ ደግሞ ሰዎች ወደ ቤተክርስቲያን መጨመር እንዲችሉ፣ ትክክለኛውን የቤተክርስቲያን ትምህርት እንዲያውቁ እና ማንም ከመሬት እየነጠቃቸው ከቤተክርስቲያን እንዳያወጣቸው እነሱም ደግሞ ለሌሎች እንዲተርፉ ነው ዋናው ዓላማና አሁን መጀመሪያ የታሰበው 10,000 መጽሐፍ ታትሞ already ትእዛዝ ተጀምሯል። Okay፣ ለማሳተም ትእዛዝ ተጀምሯል። የ10,000 መጽሐፉን ማለት በ50 ብር በነፃ ነው distribute የሚደረገው። መምህራችን መምህር ብርሃኑ አሉ እዚህ ጋር መጽሐፉን የሚያዘጋጁ መምህራችን። ይሄ የኔ ድርሻ responsibility ነው በማለት የተለያዩ እህቶችም ሀሳቡ ላይ support አድርገዋቸው ነበረ። ዋናው ዓላማ ይሄ ነው። አሁን የምንናገረው ምንድነው? አንድ መጽሐፍ ማሳተሚያው የአንድ መጽሐፍ cost 50 ብር ነው እና እንደ ቀልደኛ የምንሰጠው ብር ለብዙ ነፍሳት መዳን ምክንያት ልንሆን እንችላለን እና ይሄ ደግሞ በእግዚአብሔር ዘንድ ትልቅ ዋጋ ያሰጣል እና focus ማድረግ ያለብን ህንፃ ቤተክርስቲያን የሚሰራው እንዳለ ካቴድራሎች እንዳለ ሆኖ ህንፃ ስላሴ ላይ ደግሞ ሰዎች ላይ focus ማድረግ አለብን የሚለውን ዋና ዓላማው እንደዛ ስለሆነ አሁን comment ኡን እንበርግደውና ወደ ቀደመው ነገር እንመለስ።
ጋዴ አንዴ መምህር ብርሃኑ በኦሮምኛ አንድ ሁለት ደቂቃ ቢናገሩ መልካም ነበር።
Okay፣ ይቻላል። እሺ።
እሺ ባይዜ የማይሰማ ሰው ብዙ ይኖራል ብዬ አላስብም። Tarii yaa'u kitaaba qopheessaa jirra. Yaaddi kunis kan ka'e ijoollee obboloota keenya irraadha. Almost nama miliyoona 8.3tu ba'e waggaa 10 keessatti duwwaa jechuudha Oromiyaa irraati. Kanaaf sababbiin ba'uun isaan immoo barumsa amantaa Ortodoksiin dhugaa ta'e inni sirrii ta'e maal akka ta'e baruu dhabuu isaan irraa waan ta'eef akka isaan waa'ee amantaa isaanii baran, amantaa isaanii akka isaan beekan, amantaa isaan rakkaa isaan hin baane, Ortodoksii keessaa ba'anii gara lafa biraa akka hin deemne isaan cimsuudhaa fi isa kana immoo isa miidiyaa irratti hojjechaa jiru kana, isa miidiyaa irratti hojjenne kana gara lafaatti gad buusuu qabna. Maaliin gad buusna yoo jedhame, inni tokkoo fi inni bu'uuraa kitaabaan. Kanaaf kitaaba kana barattoota dilbataa uummataaf yoo hiruudha dandeenye, mana tokko keessa namni tokko kitaaba tokko qabaate waliif hiruudhaan, waliif qooduudhaan amantaa isaanii akka itti beekan gochuu dandeenya. Kitaabni kun bu'uuraalee amantaa kan ta'an, fakkeenyaaf amantaan yoom jalqabame, waa'een amantaa, amantaan inni sirriin isa kamdha, Yesuus Kiristoos eenyudha, Sillaasee jechuun maal jechuudha, Waaqa meeqatu jira, akkasuma immoo Yesuus Waaqayyoo isa sirriidha, dubaroo Maariyaam bara amma baraatti dubaroo ta'uu ishee, kitaabni qulqulluun waa'ee ishee maal akka jedhu, akkasuma immoo dabalataan dubbiin fayyinaa akka Ortodoksiitti maal isa yaada of keessaa kan qabudha. Kanaaf isa kanarratti hundumti keessan iyyuu har'a kitaaba tokko bittan, kitaaba tokko yoo maxxansitan isa kana namootaaf hirtu waan ta'eef isa kanarratti hundumti keessan iyyuu tolumaan kan hiramudha jechuudha kitaabicha jechuudha. Ijoollee barattoota dilbataa akkasuma immoo uummatumaaf hundumaaf hamma danda'ameeni isuma kana dhangaa natti fakkaata gaaddi.
እሺ፣ Ulfaadhu, ulfaadhu barsiisaa. Amma jalqabuu dandeenya na fakkaata miti? Haa jalqabnu. ያው እንግዲህ ቀጣዩ ደግሞ የሚሆነው እግዚአብሔር ከፈቀደ ወደ ደቡብ ክልልም ምንዞር ይሆናል። ያኔ ደግሞ ሲዳምኛ የተወሰነ እንለማመድና እንመጣለን ትላለህ። እሺ፣ የት አካባቢ ነበር የቆምኩት? Maybe ያመለጠኝ ነገር ካለ፣ I don't think ያመለጠኝ አይመስለኝም። አንብቤ ያለው ጌዲ 1200 ብያቸዋለሁ።
አላነበብክም። በዛብሎን 1220 አደረገው። ጌዲ ደግሞ 1201 አደረገው።
Okay። አዎ በቃ እንደዛ ከሆነ ጥሩ። I think ቤተ አብም ከነ በዛብሎን ጋር ነው። ቤተ አብ አንተ ሰውዬ ምንድን ነው ግራ የምታጋባኝ? ከነሱ ጋር ነው ስትል በህብረት ነው ወይስ?
አይ መጽሐፍ ነው ማለቱ ነው። በቃ 1200 ብሎ ነበር።
Okay ነው።
አዎ ቀጥል።
Okay, my bad። ቤተ አብ እግዚአብሔር ያክብርልን። በጣም ነው የምናመሰግነው። የሱንም 1200 ብለህ ያዘው። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። እሺ፣ ወዛም ጓል ራያ ዘተዋህዶ እንድጽፉት ነው ሁሉንም ማነበው። የ60 መጽሐፍ አስገባለሁ ብላለች። ያው ጓል የሚል ስላለ ያው እህት ናት ብዬ ነው። የ60 መጽሐፍ አስገባለሁ ብላለች። እሺ፣ ወደ ታች እየወረድን ነው የምናየው። በዛብሎን I think ባሩኪያን confirm አድርጓል። 1220 ብሏል። Okay፣ እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። በጣም ነው የምናመሰግነው ስለምታደርጉት አገልግሎት በሙሉ። እግዚአብሔር አምላክ መልካሙን ዋጋ። ጌዲዮን 1300 ብሏል። እዮባ የጌዲዮን ዝም ብለህ እዛው ጋር ጎን ላይ እየሰረስክ ቁጥሩን እንትን ብታደርገው ይሻላል፣ እንትን እንዳትለው።
በዛም ስክሪፕት እንትን ደብተር ይበላሽብኛል።
ጌዲ እግዚአብሔር ያክብርልን በእውነት። ወላዲተ አምላክ እንዲህ ያው እንግዲህ ጾም ላይም ስለሆንን እመቤታችን እንደው የምታስበውን ነገር የልብ መሻት ትፈጽምልህ። የሔዋን ዘር ሴት ነኝ 100 መጽሐፍ 30 ግን ለደብሬ ትልካላችሁ። እሱ የት እንደሚላክ distribution ላይ የሚሰሩ ወንድሞቻችን አሉ። እነሱ confirm ያደርጋሉ። እግዚአብሔር ያክብርልን። የሔዋን ዘር ሴት ነኝ። እሺ፣ username የሚል username 1000 ብር። እሺ፣ ደስታዬ በኢየሱስ ነው በቅንፍ ሲፈን የሚል username 40 መጽሐፍ ብላለች። እግዚአብሔር ያክብርልን ስለምታደርጉት ነገር በሙሉ በጣም ነው የምናመሰግነው። እሺ፣ አልም የሚል username እኔ በወንድሞች ስም 6000 ብር አስገባለሁ። እግዚአብሔር ያክብርልን፣ በጣም ነው የምናመሰግነው። እሺ፣ ጸጋሁን 200 መጽሐፍ ልጨምር በእናንተ ስም። እግዚአብሔር ያክብርልን፣ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። Zelle number የቱ ነው? Okay, Zelle number እዚህ ጋር display አድርጓል። Already እዚህ ላይ እንደምታዩት ነፃነት ደምሴ ብሎ 40 46 47 95 94 የሚለው Zelle number እሱ ነው። እሱ መጠቀም ትችላላችሁ። Zelle account የምትፈልጉ ማለት ነው። በውጭ ያላችሁ ወንድሞቻችን እና እህቶቻችን። እሺ፣ አሁን እሺ፣ ሰላም ዘደብረ ሰላም 15 book Zelle አድርጌያለሁ፣ አደርጋለሁ or አድርጌያለሁ ከሁለት አንዱ። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። እግዚአብሔር ያክብርልን።
እዛ ብሎን 1320 አድርጎታል ጋዲዬ።
ቀድመ ዘልዬው ነው ወይስ እየቀደምክ ነው?
አይ ዘለወ።
አንዳንዴ እኮ አንዳንድ username ኦች አሁን የሔዋን ዘር ሴት ነኝ የሚለው ሙሉን ሳነብ አምልጦኝ ይሆናል። እሺ፣ ችግር የለውም። አይ ብርሃን አረዶ የሚል username 50 ዶላር Zelle አላችሁ ብሏል። እግዚአብሔር ያክብርልን። የቅድሙ user 34 ደግሞ የመጀመሪያው ላይ እዮባ 200 ጨምሬ 1400 መጽሐፍ አድርጌዋለሁ ብሏል። እግዚአብሔር ያክብርልን ስለምታደርጉት ነገር በሙሉ እግዚአብሔር መልካሙን ዋጋ ይክፈላችሁ። በጣም ነው የምናመሰግነው። እሺ፣ ደሳለች የሚል username 40 መጽሐፍ፣ እግዚአብሔር ያክብርልን። አንዳንዴ maybe username ኣቸው እዮባ ለመጻፍም differentiate ለማድረግ ስለሚከብድ በሆነ screenshot ምናምን ብታደርጉት መልካም ነው። አሁን ደሳለች የሚለውን ጽፈህ በኋላ check ለማድረግ ሊያስቸግር ይችላል እና እዚህ ጋር የምትጽፉ ወንድሞች እናቶችም ከቻላችሁ ግዴታ የማስጨነቅ ሳይሆን ከቻላችሁ already account ስላለ ምናምን ነገር በ mobile banking ምናምን አሁን transfer ማድረግ የምትችሉ ከሆነ መልካም ነው። ካልሆነ ግን ያው ክርስቲያኖች ስለሆንን በመተማመን ታስገባላችሁ በዛ መሰረት። እሺ፣ በዛብሎን already ቅድም ባሩኪ ያለውን 1320። እሺ፣ ኤልሲዬ ደግሞ የ100 መጽሐፍ አስገብቻለሁ ብላለች። ቅድም እዮባ ሳነብ ተሳስቼ መሰለኝ ኤልሲ 20 መጽሐፍ ነበር ያልኩት፣ የ100 መጽሐፍ አስገብቻለሁ ብላለች። ኤልሲ ኦርቶዶክስ።
አይ ልክ ነበርክ። 20 መጽሐፍ ነበር። ልክ ነበርክ።
Okay ነው።
100 አድርገው ነው።
በቃ 20 የሚለውን እዮባ already አስገብታለች። እሷ tick ም ማድረግ ትችላለህ። እሺ፣ ሰኒያችን ሰኒ ዘኢየሱስ 5000 ብር ብላለች። ሰኒዬ እግዚአብሔር ያክብርልን። በጣም ነው የምናመሰግነው።
በጣም ነው የምናመሰግነው።
የመጀመሪያው ላይ 200 ጨምሬ ያለውን አንብበዋል። 1400 መጽሐፍ አስገባለሁ user።
Yeah, user 34፣ yeah፣ እሺ።
ይሄ ነገር አስቸኳይ ብዙ እንዳይቆይብን ለማለት ያክል ነው።
አዎ፣ አምሳሉ 100 መጽሐፍ ነገ ፀሐይ ሳይወጣ አስገባለሁ ብሏል። እግዚአብሔር ያክብርልን አምሳሉ። እሺ፣ እግዚአብሔር ያክብርልን። በጣም ነው የምናመሰግነው። ቤቲ 19 የሚል username ተጨማሪ አምስት መጽሐፍ፣ እግዚአብሔር ያክብርልን። በጣም ነው የምናመሰግነው። እግዚአብሔር አምላክ መልካሙን ዋጋ ይክፈላችሁ። እሺ፣ ቀጮ የክርስቶስ እስረኛ 200 books, I'm proud of you guys, I need an account, may God bless you። እሺ ቀጮ፣ ቀጮዬ ብዬ ልጥራሽ እንግዲህ፣ በጣም ይቅርታ ቀጮዬ። እሺ፣ ውጭ ሀገር ከሆነ ያለሽው ያው Zelle account እዚህ ጋር display ያደርጋል። እዚህም ከሆነ ያለሽው ደግሞ already የመምህር ብርሃኑ account አለ። ቴሌብርም ከሆነ ደግሞ ካስፈለገሽ ደግሞ የአንትሽ display የተደረገ account አለ። በሚመችሽ መጠቀም ትችላለሽ። እግዚአብሔር አምላክ ያክብርልን። እግዚአብሔር ያክብርልን ስለምታደርጉት። እንደውም አሁን ይሄ ቁጥር ዮባ አሁን ከአሁን በኋላ እንደዚህ መጽሐፉን ከፍ እያደረጉ የሚሄዱ ሰዎች ካሉ እኔ እንደውም መዝሙር እዘምራለሁ። ያው ቲክቶክ ላይ ዘምሬ አላውቅም አይደል? እዘምራለሁ። እንደውም በቃ የምር።
ይቅርብ።
መጨረሻ ላይ ነው የሚሆነው መቼም።
ይህ እየቀነሱ ነው የሚመጡት። ጋዲ፣ እየቀነሱ ይመጣሉ።
እሺ፣ አዲስ ለገባ ነው የሚሉ ጥያቄዎች አሉና ጌዲ 1400
የጌዲ ተናገርና comment section off አድርገን ድጋሚ
ጌዲ 1400 አድርጎታል። ጌዲ 1400 አድርጎታል። እሺ፣ አሁን የሚገቡ ወንድሞች I think ውጭ ያሉ ወንድሞች እህቶች አንድ ሁለት ጥያቄ እያየው ነውና ዋናው ዓላማ ምንድን ነው? ወንድሞቻችን እና እህቶቻችን የተዘጋጀ መጽሐፍ አለ። የተዘጋጀ መጽሐፍ አለ። ምንድን ነው እሱም? መጽሐፉ ምንድን ነው? በኦሮምኛ ነው የተዘጋጀው። ዋናው ዓላማ ምንድን ነው? 10,000 መጽሐፍ ማሳተም ነው። አሁን ዛሬ እየሰበሰብን ያለ ነው ምንድን ነው? አንድ መጽሐፍ ማሳተሚያ ዋጋው 50 ብር ነው። Okay፣ መምህር ብርሃኑ ናቸው። በጣም የምንወዳቸው መምህራችን ናቸው። አንድ መጽሐፍ ማሳተሚያው 50 ሺህ ብር ነው። ይቅርታ፣ 50 ብር ነው። ማሳተሚያው 50 ብር ነው እና 10,000 መጽሐፎች ፕላኑ ምንድነው? 10,000 መጽሐፎች አሳትሞ ኦሮሚያ ክልል ላይ የተለያዩ ደብሮች ላይ፣ የተለያዩ ሰንበት ትምህርት ቤቶች ላይ እና መጽሐፉ በውስጡ የያዘው ምንድነው? መሰረታዊ ከቅድስት ሥላሴ ትምህርት ጀምሮ ከነገረ ክርስቶስ ላይ፣ ክርስቶስ አምላክነት ላይ፣ ሃይማኖት ምንድነው፣ ኦርቶዶክሳዊ ነገረ ድነት፣ እነዚህን ሁሉ ምንድነው በኦሮምኛ የያዘ መጽሐፍ ነውና ሰዎች ይህንን ነገር ሲያነቡ፣ በተለይ ሁሉም ሰው በቋንቋ ይህንን ነገር ቢያነብ፣ በኦሮምኛ ተዘጋጅቶ በየሰንበት ትምህርት ቤቱ ቢስፋፋ፣ ብናከፋፍል፣ ብንሰጣቸው እምነታቸውን አውቀው ሰዎች ከቤተክርስቲያን እንዳይወጡ ሰዎችን protect የማድረግ፣ ከዛ ባለፈ ደግሞ ከቤተክርስቲያን የወጡ ሰዎችን ደግሞ ቤተክርስቲያን ምንድናት፣ እምነቷ ምንድነው እያሉ ሰዎችን መመለስ እንዲችሉ ነውና ዋናው ዓላማ እሱ ነው። ከዛ ባለፈ መታወቅ ያለበት ነገር ምንድን ነው? ዛሬ 10,000 መጽሐፍ ማሳተሚያ ነው እየሰበሰብን ያለ ነው ብለን ስንናገር መጽሐፉ distribute የሚደረገው በነፃ፣ ምንም cost የለውም። መምህር ብርሃኑም የቤተክርስቲያን ልጅ እንደመሆናቸው ይህንን ነገር እያደረጉ ያሉት እንጂ ከዚህ ምንም የሚያገኙትም ነገር ምንም ነገር የለምና distribute የሚደረገው በነፃ ነው። አንድም መጽሐፍ በ50 ብር ብትገዙ፣ ለማሳተሚያው 100 ብር፣ 150 ብር፣ ሁለት ሶስት መጽሐፍን ብታደርጉ ቀላል ነገር አይደለም። ለአንድ ሰው መዳን ምክንያት ልትሆኑ ትችላላችሁና ዋናው ዓላማ ይሄ ነው። I think this is it። እንቀጥል መሰለኝ።
እሺ አንትሽ ተመለስ፣ አንትሽ ተመለስና አንዴ
እስከዛ tap tap አድርጉ ተወዳጆች፣ tap tap ም እያደረጋችሁ አይደለም እና
እስኪ
ትንሽ tap tap አድርጉ ትንሽ።
ይሄ ግንባር ይመታ አይሻልም?
ያንተ እኮ
አስፈላጊ ነው እንደዚህ አይነት ሳቅ መሳቅ።
ተው፣ ተመቷል እኮ ተመታ።
ተመቷል፣ ተመቷል፣ ተመቷል የሚል ነገር ሰምቻለሁ።
ለቤተክርስቲያን የሚደረግ የአሁኑም ቀልድ ቤተክርስቲያን support ለማድረግ የተደረገ ቀልድ ነው። ኢዮባን ለመንካት አይደለም። እሺ።
ተው ተው፣ ቅስሜን ከሰበርከው በኋላ እሺ እንቀጥል። ሰዎች አንትሽ ክፈትና ከፍል አድርገህ tap አድርጉ። እሺ አንዴ ቶሎ ቶሎ፣ ከዛን screenshot አድርጉ። እሺ Zelle ኡንም እንትኑንም screenshot አድርጉ። የግድ እዚህ ያልመጣም ሰው ሊሆን ይችላል ለምታውቁት፣ ይህን ማገዝ ለሚፈልግም ሰው share ብታደርጉት ይቻላል።
አንዴ 300,000 አስገቡት ተወዳጆች፣ አዳዲስ ሰዎች እህቶች፣ ወንድሞች እንዲመጡ በደንብ ቶሎ ቶሎ tap tap አድርጉ እሺ እናንተ። እሺ ጋዲ ከዘመረ የሚል አንድ ጽሁፍ አይቻለሁ። ማሬ ወይም ማር በሚል account ጋዲ ከዘመረ 10,000 ብር ተጨማሪ ያስገባለሁ። አዴ ይዘምራላ።
በደንብ አድርጎ ነው እንጂ የሚዘምረው ተገኝቶ ነው።
ተይዟል። Broski mood አትይዝም መቼም በዚህ።
ጌዲ በዛ ብሎን ጠፋ እያለን ነው። ጌዲያችን አልተቻለም በእውነቱ ከሆነ።
ቤተአብም ጠፋ እንጂ።
የጌዲ አያያዝ ከባድ።
ጌዲ በዛ ብሎንና ቤተ አብን የያዛቸው አያያዝ ጥሩ አይደለም።
ቤተ አብ 1500 መጽሐፍ አድርጎታል። ምንድን ነው ያልከው ዮሐዴ የሚል ጽሁፍ ነው ያየነው። ዳዊት 1000 ብር ብሎናል። ቤተ አብ 1500 አድርጎታል። ዲያቆን ኪዩቤል 1500 አድርጎታል።
ቅድም ስንት ነበር?
1200 ነበር ቅድም።
እሺ።
አሁን 1500። ዳዊት 1000 ብር ብሏል። እሺ ጋዲ ከዘመረ 200 መጽሐፍ አደርጋለሁ ብላለች። ቤቲ 19 ቅድም ጽፈን ነበር። ቤቲ 19 አቤት። ጌዲ 1500 አስገብቶታል። ጌዲዮን ግርማ 1500 መጽሐፍ አስገብቶታል። ጌዲዮን ግርማ።
ቅድም ስንት ነበረ እሱ ብሩኬ?
እሺ ቅድም 1300 አካባቢ፣ 1400፣ አሁን ቶ update የሆነው ጻፈው ምንም አይሰራም።
ነበረ።
1500 የሚለውን ያዘው።
አይ እኔ ጋር እንትን ይላል፣ ከታች እየደመርኩ እየደመርኩ ስለመጣው።
ችግር የለውም። እኔ እየጨመርኩኝ እየጻፍኩ ስለሆነ የነሱ
አቡካ የሚል
አንተ እንትኖቹ ላይ
20 ተጨምሯል። በዛ ብሎን ጨምሯል። 20 1520 አድርጎታል።
እናየዋለን። እሺ ሪታ የዛ አምላክ የክርስቶስ እስረኛ የሚለው እኔ 10 መጽሐፍ ብላለች። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
ከዘመረ ይቆይ አንዴ ሰዎች እከሌ ከዘመረ የሚለው ይቆይ፣ እየበዛ ከመጣ በኋላ ለቁጥር እንቸገራለን።
በዛ ብሎን 1520 አድርጎታል። በዛ ብሎን 1520 አድርጎታል። የሶስቱን ለብቻ አድርገውና እዮቤ እዛው add add እያደረግ ትመጣለህ። እሺ ፀሐይ
ዮሐዴ ጻፍ እነሱን በቃ።
የሶስቱ ችግር የለም። የሶስቱ ችግር የለም።
ፀሐይ 2000 ብላለች። እሺ እዮባ ጥላሁን 1000 ብር። ፀሐይ 2000፣ እዮባ ጥላሁን 1000 ብር። እሺ ፀሐይ ድጋሚ የዋዴ ከዘመረ 2000 ብር ብላለች። የቀድሙ ላይ ጨምርላት። አቡካዬ አንብበሏል 100 ብር። እግዚአብሔር ይስጥልን፣ ክብር ያድልን፣ የነፍስ ዋጋ ያድርግልን። አቡካዬ 100 ብር ብሏል። እሺ እኔም 50 ብር ብሏል። ቢ የሚል ቢኪ የሚል account እኔም 50 ብር ብሏል። እግዚአብሔር ይስጥልን ቢኪ፣ እናመሰግናለን። የነፍስ ዋጋ ያድርግልን። ለአንተ ልክ ያለ screenshot Universal Car Calls Car Sales እናመሰግናለን። Universal Car Sales እናመሰግናለን። እናመሰግናለን። የኔ ተወዳጆች በጣም በጣም እየሰራችሁ ያላችሁት በጣም ታላቅ ነገር ነው። በእውነቱ ከሆነ ህንፃ ስላሴ ላይ ቅድም ጋዲ እንዳለው 40 መጽሐፍ በዮሐድና በአኬ ስም መዓዛ በጣም እናመሰግናለን። ማዚ ክብር ያድልልን። 40 መጽሐፍ በዮሐዴና በአኬ ስም። ሰብለ ማርያም እኔ 2000 አመሰግናለሁ ብላለች። እኛም እናመሰግናለን። እግዚአብሔር ይስጥልን። ሰብለ የማርያም 2000 2000 እግዚአብሔር ይስጥልን።
መጽሐፍ ነው።
አይ ብር ነው፣ ብር ነው። ትዕግስት ቱፋ የሚል account ትዕግስት ቱፋ 3000 ብር አስገባለሁ ብላለች። እግዚአብሔር ይስጥልን ትዕግስት ቱፋ። እሺ አለም የሚል account እኔ እሺ ያው 1000 ብር ብላለች። እኔ ጋዲ ከዘመረ 1000 ብር ብላለች። እናመሰግናለን አለም። ቤታብ 2000 መጽሐፍ አድርጌዋለሁ አለ። ቤታብ 2000 መጽሐፍ አድርጌዋለሁ አለ። 100,000 ብር ማለት ነው። እግዚአብሔር ይስጥልን ዲያቆን ኪሩቤል እናመሰግናለን፣ እናመሰግናለን። የንጉስ ልጅ ነኝ ያውም የተክልዬ የሚለው እኔ 1000 ብር ብላለች። እናመሰግናለን። እግዚአብሔር ይስጥልን። እሺ ደጋግማችሁ አጻፉ። እሺ ተወዳጅ። እሺ ቤኪ ጋዲ መቼስ 10,200 መጽሐፍ ሁሉ ተብሎ ሳትዘምር አትወጣም። እሺ 10,000 ብር ብሏል ቤኪ፣ እግዚአብሔር ይስጥልን።
እንዴ አንድ አዝማችም ቢሆን ይላል። እቱ አስገብቻለሁ ብላለች። እቱ አስገብቻለሁ፣ 100 መጽሐፍ አስገብቻለሁ ብላለች። እግዚአብሔር ይስጥ። አስገብቻለሁ ነው። እሺ confirm አድርጋን ነው እና ምሳሌ ጋዲ ጎሮሮ ምናምን እንትን እያለ ነው። እሺ በዮባና በጋዲሳ 2000 ብር ሚሚ ኦርቶዶክስ፣ እግዚአብሔር ይስጥልን ሚሚሾ፣ እናመሰግናለን። እኔም የ20 መጽሐፍ በአንቲ ያስገባለሁ። እግዚአብሔር ይስጥልን። $10 በአቡ ህይወት ክብር ያድልልን። ቢኒያም አዎ ልምድ ልምድ። እሺ ቢኬ የሚል account 50 Zelle ላይ $50 Zelle ላይ ልክ ያለው ብላለች። እግዚአብሔር ይስጥልን ቢኬ፣ እናመሰግናለን፣ እናመሰግናለን። በእውነት ፉክክሩ ጡፏል ሲለው በ Zelle $50 ወንድሞቼ ብሏል። አቤት አቤት፣ በጣም ደስ ይላል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። እሺ አንድ ሰው text ልኮልኛል ስለ መጽሐፉ ለምንድን ነው ይብራራለን የሚል አይቻለሁ። በኦሮምኛም በአማርኛም ደግሞ እናብራራለን። አንድ ሁለት ደቂቃ ብቻ ጠብቁን፣ መልሰን እናብራራለን። ዘማሪም ካለ ደግሞ ዘማሪም ደግሞ ተዘምሮ ደግሞ ዮብዬ ብንቀጥል አሪፍ ነው። እነሆ እናቴ የተባለው ቅዱስ ዮሐንስ አምስት መጽሐፍ ሲጽፍ የማርያም ትንሣኤ ውይ እንደዚህ አይነት እንትን። እሺ የመብርሃን ወዳጅ እኔም 1500 ብር ነገ አስገባለሁ። እግዚአብሔር ይርዳችሁ ወንድሞቼ ብለዋል። እግዚአብሔር ይስጥልን። እሺ በቴሌ ብር 1000 አስገብቻለሁ። User 74 84 ብሎ የሚቀጥል ጽሁፍ እግዚአብሔር ይስጥልን፣ ክብር ያድልልን፣ የነፍስ ዋጋ ያድርግልን። እናመሰግናለን። እሺ አጻፉሽ ቤኪ፣ እሺ እንደዚህ አጻፉሽ። እሺ ቅድም ቤኪ 10,000 በጋዲ ብሏል ያልኩ ግን ሰዎች እያሉ ነው ለማለት ፈልጌ ነው ብሏል። ሰዎች ያሉትን አትድገሙ፣ እሺ እንዳንሳሳት። ቤኪ የሚለውን account ሰርዙት ዮብዬ። እሺ በዮባዬ ስም 5000 ብር ብላለች ኪም። ክብር ያድልልን፣ የነፍስ ዋጋ ያድርግልን። እናመሰግናለን።
Update መስጠት ይቻላል? Update?
አዎ ይቻላል።
Okay፣ ያው በእርግጥ አንዱ ወንድማችን ያው ናቲ ባሩኬ ካንተ በላይ የተቀመጠው ናቲ ወሳኝ ወንድማችን ነውና እሱም 100 መጽሐፍ ብሏል። እዮባ ያዘው በደንብ ልጅ ትላለህ። ናቲሻ እግዚአብሔር ያክብርልን። በጣም ነው የምናመሰግነው። እግዚአብሔር አምላክ መልካሙን ዋጋ ይክፈለው። Waaqayyoon siif haa kennu። አንድ እህታችን ደግሞ 200 መጽሐፍ ያው በ Zelle አስገባለሁ ብላለች። የ200 መጽሐፍ አስገባለሁ ብላለች። እሱን I think እኔን confirm ስለምታደርግን ችግር የለውም። እኔ እንትን እላለሁ። እኔ share ማድረግ ይሆናል። አንተ ይህን update ላድርግ ብዬ ነው።
እግዚአብሔር ይስጥልን፣ እናመሰግናለን። ጌዲ 1700 መጽሐፍ አስገብቶታል። ጌዲ 1700 መጽሐፍ አስገብቶታል። እሺ ቶማስ የሚል account በጋዲ ስም እና በዮባ እና ዮሐዴ ሁለት የሚል ነው ያየሁት። አልገባኝም። እሺ ደግመህ ጻፈው። እሺ ደግመህ ጻፈው ከቻልክ። እሺ ጂ የሚል 10 መጽሐፍ ብሏል። እግዚአብሔር ይስጥልን። በጋዲና በዮሐዴ ስም ሁለት መጽሐፍ ነው። እሺ፣ እናመሰግናለን። ክብር ያድልን፣ የነፍስ ዋጋ ያድርግልን። በመምህር ብርሃኑ account 1000 ብር አስገብቻለሁ ብሏል። ይሄ confirm አድርጎ ነው username የሚል username ነው የሚለው ስሙ ራሱ። እግዚአብሔር ይስጥልን፣ እናመሰግናለን። እንትን አልገባም፣ እዝራ አልገባም።
እዝራ የመጣ አይመስለኝም። ቆይ ትንሽ እንጠብቀውና ጽፍለታለሁ። እስኪ
አንተ አንተም እስከዛ update አድርገን።
እሺ እኔ ጋር የተላከ የነገሩኝ ብዙ ነው። ቴሌግራም ላይ የላካችሁልኝ thank you። አንድ እህታችን $80 አስገብታለች። አንድ እህታችን $50 አስገብታለች። ሌሎቹ እስካሁን ድረስ በቴሌ ብር እስከ 2000 ብር ገብቶልኛል። ከዛ በኋላ የሚቆይም ሊሆን ስለሚችል የሚገባልኝ ይመስለኛል። ሌላም እስካሁን ድረስ ያለው
እሺ አንተ ሺ በዛብሎን 1720 አድርጎታል። ዮሐዴ በዛብሎን 1720 አድርጎታል። የሚገርም ነው። 1720 መጽሐፍ አድርጎታል በዛብሎን።
ዛብሎን።
አሁን እያወራ ሌላ 2000 ብር ገብቶልኛል በቴሌ ብር።
እሺ፣ ጌዲዮን 1800 አድርሶታል። ጌዲዮን 1800 አድርሶታል። የሚገርም ፉክክር ነው። ብዙዎችን ከእሳት ነጥቆ ለማዳን እንደዚህ መጣደፍ ወንድማዊ በእውነት ፍቅር የባሳያችሁት ልክ ደግሞ እግዚአብሔር እጥፍ ድርብ አድርጎ የነፍስ ዋጋ አድርጎ ይክፈላችሁ። በጣም በጣም ነው ደስ የምትሉት። ጌዲ 1800 አስገብቶታል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። እናመሰግናለን። እሺ፣ ኢቲ ኢየሱስ ጌታ ነው የሚለው የሆነ ጽሁፍ ማለት ነው። በቅንፍ 100 መጽሐፍ በሁላችሁም ስም ብሏል። ክብር ያድልን፣ የነፍስ ዋጋ ያድርግልን፣ እግዚአብሔር ይስጥልን። እሺ፣ ቃላችሁን ግን አክብሩ የኔ ተወዳጆች፣ ቃላችሁን አክብሩ። እሺ፣ አስረዱ ላላችሁ ሰዎች ያው አሁን comment section off አድርገን እናስረዳችኋለን። በኦሮምኛ በአማርኛ አድርጋችሁ።
1800 ዘባብሎን አስገቡ፣ 1820 ብሏል።
ብያለሁ እኮ አንትሽዬ።
አይ፣ አሁን update አድርጎት ነው። 1720 ነበረ፣ 1820 አድርሶታል።
አዲሱን ነው። Comment section off ሳረግ አላየሁትም። በቃ እሺ። መምህር ብርዬ እዮባ ስለ እንትኑ ትንሽ ገለጻ አድርጉላቸው። ብዙዎች እየጻፉ ነው ለእኔም።
መምህር ብርሃኑ የሆነ ነገር ቢሉ እዮባ። አዎ።
እሺ፣ እግዚአብሔር ይስጥልን። ሁላችሁም ደስ ይላል። Like ይሄ ነው ማለት revival ነው፣ የራሱ አንድ በጎ revival ነው። ምክንያቱም አሁን አንድ ጉዳይ ነው ያለን፣ እሱ ምንድነው? ክርስትና ወይ ደግሞ ኦርቶዶክሳዊነትን መጠበቅና ማስፋፋት ነው። እንግዲህ ቅዱስ አትናቴዎስ ኦርቶዶክሳዊነት ክርስቶስ ያስተማረው፣ ሐዋርያት የሰበኩት፣ አባቶችም የጠበቁት ነው ይላልና ክርስቶስ ያስተምረዋል፣ ሐዋርያት ሰብከዋል፣ አባቶች ጠብቀዋል። እኛ ደግሞ የአባቶቻችን ልጆች ነን። ስለዚህ እሱን እንጠብቃለን። ብዙ ኦርቶዶክሳውያን ካለመስማትና ካለመማር የተነሳ ሃይማኖታቸውን ለቀው እየወጡ ነው። በተለየ መንገድ ደግሞ ኦሮሚያ አካባቢ ላይ ይሄንንም ያው ደጋግመን እንደምንለው ወደ 8.3 ሚሊዮን ሰው በ10 ዓመታት ብቻ ከሃይማኖት እንዲወጣ ሆኗል። ለምን የሚለው ጥቂት ነገር፣ I mean 2 ደቂቃ ልውሰድ እዮባ። ለምን የሚለውን የተለያዩ ማስረጃዎች፣ የተለያዩ ሀሳቦች አሉ። ከነዚያ ውስጥ የመጀመሪያው ምናልባት ስለዚያ ተግዳሮቶች አሉ ወይ ደግሞ ፈተናዎች አሉ። የመጀመሪያው ውስጣዊ ፈተና ነው። የመጀመሪያው ከውስጥ ያለ፣ I mean ከውጭ ያለ ፈተና ነው። ከውጭ ያሉት ፈተናዎች በሶስት ክፍል የምናያቸው አይነት ፈተናዎች ነው ከውጭ ያሉት። የመጀመሪያው ፖለቲካዊ ተጽዕኖ አለ። ምን ማለት ነው? ፖለቲካዊ ተጽዕኖ አለ። ሰው ውክልና ማጣት፣ መረጃ ማጣት፣ simply influence መደረግ ወይ ደግሞ በጣም ጫና ውስጥ መግባት። ይሄ በቀላሉ ሰዎች ኦርቶዶክሳዊነትን ይዞ ለመቆየት አስቸግሯቸዋል። በጣም ይሄ መገፋት በተለያየ አውዶች ልናወራ የምንችላቸው ሀሳቦች አሉ። አንዱ እሱ ነው። ስለዚህ በዚህም ምክንያት አንዱ ይሄ ምክንያት ሆኖ ከሃይማኖት በቀላሉ ወጥተው ወደ ሌላ እንዲሄዱ ሆኗል። ሁለተኛው የእስልምና ሃይማኖት ተግዳሮት ደግሞ በጣም ሰፊው ጉዳይ ወይ ደግሞ ይወስዳል። ይሄ ማለትም በሁለት መንገድ ነው። ሁለት መንገድ ነው። አንዱ በስልትና በእቅድ ነው። ሌላኛው ደግሞ የኃይል ሚዛን ባለበት አካባቢ በኃይል ሚዛን ደግሞ ማለት ነው። በዚህም ምክንያት በደንብ ኦርቶዶክሳዊው እየተጎዳ ነው። ሶስተኛው በፕሮቴስታንት ደግሞ ያለው ተጽዕኖ በጣም ቀላል የሚባል አይደለም። ፕሮቴስታንት side ደግሞ ያለው ቋንቋን እንደ መሳሪያ መጠቀም ነው። ለምሳሌ እኛ ጋር ብዙ የምንጠቅሳቸው ጥቅሶች አሉ ወይ ደግሞ ምን ሚዛን ላይ እርስ በርሳችን አንዱ አንዱ ሚዛን ላይ ያስቀምጣል። እዚያ ግን እንዴት ነው ያለው ከተባለ ኦሮምኛ መናገር ይቻል እንጂ 15 ቀንም አንድ ወርም ኮርስ ከወሰደ በኋላ ለዛ አካባቢ ምን ይሆናል? አስተማሪ ይሆናል። በቀላሉ ሰዎችን በቋንቋ ብቻ መደለያነት ይወስዳቸዋል። ይሄ አይነቱ ፈተና ከውጭ ያለው ተግዳሮት ነው። ከውስጥ ደግሞ ምን አይነት ፈተናዎች አሉ? ቸልተኝነት አለ። ቸልተኝነት አለ። ቸል ያሉ እረኞች በመብዛታቸው ምክንያት መንጋው በቀላሉ ከስፍራው እንዲወጣ፣ ከሃይማኖት እንዲለቅ ምክንያት ሆኗል። ለዚያም ነቢዩ ኤርሚያስ 48:10 ላይ የእግዚአብሔርን ስራ በቸልታ የሚያደርግ ርጉም ይሁን፣ ሰይፍንም ከለም የሚከለክል ርጉም ይሁን ይላል። ቸልተኝነት በዚህም ዘመን የበዛ ነገር ነው። አንዱ ፈተና እሱ ነው ከውስጥ ያለው። ሁለተኛው ምንደኝነት ነው። አሁን ጮማውን የሚበሉ ጸጉሩን የሚለብሱ እንጂ መንጋውን የሚጠብቁ ለመንጋው የሚራሩ የሉም። ስለዚህ ምን እናድርግ? አጠር ባለ ቋንቋ ከዚህ ቀደም ለምሳሌ ያለን experience ምን አለ ከተባለ በጎ ጎኑ ጥቂት በኦሮምኛ ቋንቋ ትምህርት ሲማሩ፣ ዝማሬ ሲሰሙ፣ መጽሐፍ ሲያገኙ ወዲያው back to origin በሚል ወደኋላ የመመለስ፣ ወደ ቤተክርስቲያናቸው የመመለስ ስራ አለ። ታዲያ እኛ አንድ ላይ ሆነን አሁን ሚዲያ ላይ ያለውን ኦርቶዶክሳዊ ቀና ብሎ የመሄድ፣ መልስ የመስጠት፣ ኦርቶዶክሳዊነት ልክ መሆኑን የማሳየትን ነገር ሚዲያ ላይ ያለው ወጣት በዚሁ ልክ ደግሞ ወደ መሬት ቢያወርደው ብለን ተነሳ። ይቻላል፣ አዎ ተባለ። እህቶቻችን ሀሳቡን አነሱ፣ መጽሐፉ ተዘጋጀ። ስለዚህ መልስ ለመስጠት ነው። በምን ጉዳይ? በሃይማኖቶች ጉዳይ፣ በትምህርተ ክርስቶስ ጉዳይ ወይም ነገረ ክርስቶስ ጉዳይ፣ በሚስጥረ ሥላሴ፣ ከዚያ ደግሞ በድንግል ማርያም ጉዳይ ደግሞ ነገረ ማርያም፣ ከዚያ ደግሞ በነገረ ድህነት ጉዳይ ሰፋ ያለ ወይ ደግሞ በመጠኑ ሰፋ ያለ ማብራሪያዎች አሉት፣ መጽሐፍ ቅዱሳዊ ማስረጃዎች አሉት። አምልኳችን ሃይማኖታችን ልክ ነው የሚለውን ማሳያ ማለት ነው። ይሄን ደግሞ በዚህ ዘመን ያለው ወጣት በዚህ ዘመን የተነሳውን ነገር መመለስ ይችላል። ካቶሊክ የሮማው አሜን ሮም ላይ የነበረውን ነገር ታስታውሳላችሁ። ማርቲን ሉተር protest አድርጎ ሲወጣ ካቶሊክ ሚስዮናውያን ነው ያዘጋጁት ወይ ደግሞ ኢየሱሳውያን። So በየስፍራው የሄዱ ኢየሱስ ኢየሱስ ሲሉ አሃ እናት ቤተክርስቲያን እንዲህ ትሰብካለች እያለ ሰው ወደ ቀደመ ወደ ካቶሊክ ትምህርት ወይ ሃይማኖት እንዲመለስ አስችለዋል የወጣባቸውን ሰው። እኛም ደግሞ ኦርቶዶክሳውያን ሃይማኖታችን ልክ እንደሆነ፣ አስተምሯችን ልክ እንደሆነ መስራት ከቻልን በቀላሉ የወጣብንን ሰው መመለስ እንችላለን፣ ያለውንም ማጽናት እንችላለን። Yaaddi isaa Ortodoks warra amantaa Ortodoksii haa eegnuudha, warra badan haa barbaannu, isaan jiran haa cimsinu. Isa kana hojjechuudhaaf immoo kitaaba isaan dubbisuu danda'aniin qopheessinee deemna. Kitaabni kun kitaaba xinnaadha, garuu yaadolee bu'uura ta'an gaaffii kan hundumaa kan deebisuu danda'udha. Isa kanaaf kitaabolee kana naannoo Oromiyaatti barattoota dilbataatiif uummataafis hiruudhaaf yaaddi isaa kanumadha. ምናልባት ያው ለሰንበት ትምህርት ቤት መጽሐፉን ብናድል አንዱ ሰንበት ተማሪ፣ ጎበዝ የሆነ ሰንበት ተማሪ መጽሐፉን አንብቦ ጥቅሶቹን እያመሳከረ ራሱን በደንብ update ያደረገ ለአካባቢው ልክ እንደሱ አይደለም የሚባለው ምንድን ነው? ጃንደረባው ለወገኖቹ ሐዋርያ ሆነ ይባላል አይደል? ባኮስ። ስለዚህ ለአካባቢው ሐዋርያ መሆን እንዲችል፣ ለአካባቢው አስተማሪ መሆን እንዲችል እናደርጋለን። ሀሳቡ ይኸው ነው። ያው እንዳይረዝምብኝ መጽሐፍትን ማድረስ ማለት ነው።
እግዚአብሔር ይስጥልን፣ ክብር ያድልልን መምህራችን። ስለዚህ ይሄ ነው ዓላማው እና ደግሞ መጽሐፉ የሚዳረሰው በነፃ ነው። እዚህ ውስጥ ያለን እህቶች ወንድሞች ደግሞ አንዱን መጽሐፍ በ50 ብር ብቻ በመግዛት፣ በ50 ብር ለ10፣ ለ100፣ ለ1000 በምትችሉት አቅማችሁ በፈቀደ ልክ ቃል እየገባን ያንን መጽሐፍ በነፃ ለሰንበት ተማሪዎች በየክልሉ ላይ ባሉ ብዙዎች ቦታ ላይ ያልተዳረሱ ቦታዎች ላይ እንዲዳረስ እንዲሰጣቸው ለማድረግ ነውና ይህንን ስለምታደርጉ ቅን እህቶችና ወንድሞች ገና ካሁኑ እግዚአብሔር ይስጥልን፣ ክብር ያድልን እንላችሁ እንወዳለን። እሺ እዝሩ መጥቷል። እዝሩ ከተመቸህ አንድ ዝማሬ እንስማና ወደ ቀጣዩ ደግሞ ማሰባሰብ እንገባለን። እዝሩ ይመቻል።
እንደምን ቆያችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላም
እግዚአብሔር ይመስገን። ሰላም ገባ።
አዎ። እሺ፣ ወደ ዝማሬው እንሂድ። በስላሴ ስም አምኜ እዘምራለሁ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ጥላቻ ጠብ አይደለም ትጥቁ፣ ብቀላ ጦር አይደለም ስንቁ፣ ትሕትና ፍቅር ነው በትሩ፣ ለአምልኮ የጣልን ከስሩ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ሊገዛን ደሙን መነዘረ፣ በሞቱ መውጊያውን ሰበረ። ቀሚሱ ዕጣ ሲጣልበት ተገፎ ዓለም አጌጠበት ittilleeyyoo kana namaan beekaa hin ariifatu kenna harka isaanii gaa itti nan tola isa saansaakakoo garaa dufdufaan Iyesuus jireenyi koo garaa daafdufaan Iyesuus jireenyi koo. ፍጹም ሰው ፍጹም አምላክ ሆኖ በሞቱ ዓለማትን ከድኖ ነፍሳትን ከሲኦል ዘረፈ፣ በደሙ ሕያው ታሪክ ጻፈ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ያልያዘው ሞትና መቃብር ያረገው በግርማ በክብር በአባቱ ቀኝ የተቀመጠው ኢየሱስ ለዘላለም ያው ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ለእናቱም ለአባቱም አንድያ ውድ ነው የሌለው መተኪያ፣ ለፍቅር ነፍሱን ያልሰሰተ አንድ ሆኖ ስለ ሁሉ ሞተ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ሊገዛን ደሙን መነዘረ፣ በሞቱ መውጊያውን ሰበረ። ቀሚሱ ዕጣ ሲጣልበት ተገፎ ዓለም አጌጠበት። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን።
ዝማሪያችንን ይቀበልልን። ያው እንግዲህ አንድ ቋንቋ የጨመርኩላችሁ ቋንቋ ምን ያህል ኃይል እንዳለው
Kiristoosiin ni lallabna, nuti garuu moo'ichaan ol ba'e Yesuusin ni lallabna. Nuti garuu isa fannifame Kiristoosiin ni lallabna. Nuti garuu moo'ichaan ol ba'e Yesuusin ni lallabna.
ቋንቋ ምን ያህል ኃይል እንዳለው በጣም ልትገነዘቡ ይገባል። ምክንያቱም ሰው በቋንቋው ሲገለገል፣ በቋንቋው ዝማሬዎች፣ ስብከቶች ሲደረጉ በጣም የልቡን የመመለስ ደግሞ የመማር አቅሙን ይጨምራል እና ቋንቋን እንደ ትልቅ ነገር እንቁጠር እባካችሁ። በዛ ላይ ደግሞ እንደዚህ በገጠሪቱ አካባቢ ላሉት በራሳቸው ቋንቋ ወይም ደግሞ የቤተ ክርስቲያንን ትምህርት በትርጉምም ቢሆን እንደዚህ ሲመጣ ብዙዎችን ወጣቶች ብዙዎችን ቤተክርስቲያኖች ነው የሚቀይረውና እኛ አካባቢ ይሄው ብሬ አይቷል። ገና ሳወራ በስመ አብ ወወልድ ወመንፈስ ቅዱስ ብዬ በአማርኛ ካወራው በኋላ ትክክለኛውን የቤተክርስቲያን መልእክት ደግሞ ትርጉም ባለው አማርኛው በዚህ በኩል የተሰበከ በከምባትኛ ደግሞ እንተረጉማለን። ለምን ሰው አማርኛውንም ቢሰማ በራሱ ቋንቋ ደግሞ ሲነገረው ቶሎ ብሎ የመመለስ፣ እኛ አካባቢ ላይ ትልቅ ፕሮቴስታንቱ የሰሩት ዋናው እና ዋናው ነገር የቋንቋ መዝሙሮች ነው። የሚገርማችሁ ነገር የቋንቋ መዝሙርን ሙሉ ከተማው ላይ ገና ስትገቡ ጀምሮ ቅዳሜ ቀን ተጠብቆ በ speaker በየቦታው በየቦታው ይሄ አሉ በጣም ብዙ ልጆች እና በየቦታው ነው የሚከፈተው። ስብከትም ልክ እንደዛው ማለት ቅዳሜ ቀን ነው እንግዲህ ገበያውን አይታል። አንድ አስፓልት ነው ያለው፣ ሙሉ ታች እስኪደርስ ገበያ ነው። ስለዚህ አንድ አምስት ስድስት ቦታ ላይ ስብከት በከምባተኛ ነው የሚቀመጠው። በከምባተኛ ከተማው ላይ ከምባተኛ ይወራል፣ አማርኛ ይወራል፣ ሀዲየኛ፣ ወላይትኛ ይወራል፣ almost ሲዳመኛ ይወራል። እና እዛ ከተማ የሚያድጉ ልጆች አምስት ቋንቋ ነው የሚችሉት። ስለዚህ በቋንቋቸው በየመንገዱ ስብከት በነፃ ማለት ነው ይከፈትላቸዋል። ያንን ገበያተኛው ሙዝ ሊሸጥ የመጣው፣ በሬ ሊሸጥ የመጣው እንዳለ ቆሞ ነው የሚሰማው። ትርኢት ነው የሚመስላችሁ። Speaker ኡን ከበውት ሞንታርቦውን ይሰማሉ። ከዛ በኋላ even ጌታን ተቀበሉ ሁላ ይባላል። እንግዲህ በ speaker ማለት ነው። አስቡት። This much ነው ቋንቋንን የሚጠቀሙት እነሱ። እኛ ጋር ደግሞ ብዙም አልተሰራም። ጥቂት ነገሮች አሉ። በቋንቋ አንድ ሰው ቆሞ የመተርጎም ነገር አለ። አሁን ደግሞ ይሄ የመጽሐፉ ጉዳይ ትልቅ ነገር ነውና serious አድርገን ብናስበው ጥሩ ነው። እኔም በበኩሌ 50 መጽሐፍ እንግዲህ ጓደኞቼን አስተባብሬ እገዛለሁ። 50 መጽሐፍ እገዛለሁ። ሌላ ወንድሜ አለ፣ የብሬ ጓደኛ ነው፣ የኔ እንኳን ጓደኛ አይደለም። እሱም 50 መጽሐፍ ገዛለሁ ብሏል። ቤት ስገባ ገና እንደመጣው ታዲ 100 መጽሐፍ አለብን እኛ። ሁላችሁም ልክ እንደዚህ ወንድሞች ይጠቀሙ፣ ቤተክርስቲያን ትጠቀም በቋንቋ የተቻላችሁን አድርጉ። በጣም ትንሽ ነው፣ በእርግጥ በጣም ትንሽ ብር ነው። አንዱ መጽሐፍ 50 ቢያንስ 10 10 እንኳን ብንገዛ ለአንድ ቀን ምሳ የምናወጣው፣ ለአንድ ቀን ቁርስ የምናወጣው ነው። እኔ አሁን የሚገርማችሁ በትግረኛ መዝሙር እየሰራው ነው፣ በሀዲየኛ መዝሙር እየሰራው ነው፣ በከምባትኛ መዝሙር ሰርቻለሁ፣ already አልበም ሰርቻለሁ፣ በወላይትኛ ሰርቻለሁ አሁን። ስለዚህ ቋንቋ ለህብረተሰቡ ምን ያህል አሁን ዩቲዩብ ላይ የምለቃቸውን ቪዲዮዎች የመጨረሻውን ቀን ጉባኤ ታያላችሁ። በቋንቋቸው ሲዘመርና በቋንቋቸው ሳይዘመር አንድ አይደለም። ራሱ ሰው በጣም ነው ደስ የሚለው በቋንቋ ሲዘመር ባያውቀው ራሱ ማለት ነው፣ መዝሙሩን ባያውቀው ራሱ። እና ለዛ ብዬ ብዙ አይነት ቋንቋዎችን ያው ወደ አምስት ያህል ቋንቋ እችላለሁ። ከነዛ መካከል በአራቱ ቢያንስ ሰርቻለሁ። አሁን አንድ ትግረኛ ዘንድሮ ጨምሬያለሁ። ስለዚህ በአምስት ቋንቋ ነው ከዚህ በኋላ አገልግሎት ማገለግለው። ለእያንዳንዱ ለሚሄድበት ሀገረ ስብከት ለሚሄድበት አገልግሎት በራሳቸው ቋንቋ መዝሙር ዘምርላቸዋለሁ። ምክንያቱም ያስፈልጋል፣ ለአገልግሎቱ ያስፈልገዋልና ይሄን አድርጉ። እግዚአብሔር ከሁላችን ጋር ይሁን። በርቱ ወንድሞቼ። እነ ዮባ ትልቅ ስራ ነው እየሰራችሁ ያላችሁት። ከዚህ በኋላ ሁሉም ይቀጥላልና ተጋግዘን ቤተክርስቲያንን እንግዲህ ወደ አንድ ደረጃ ቢያንስ በእኛ ዘመን ይሄ ተሰራ፣ በእኛ ዘመን ይሄ ተደረገ፣ በእኛ ዘመን ምዕመናን አሁን አምደ ሃይማኖትን ታስባ ታውቃላችሁ። እሱን መጽሐፍ መቼም በዛ ዘመን የተጻፈ አምደ ሃይማኖት ነው። እንግዲህ ሰንበት ትምህርት ቤት ላይ እንደ ቤተክርስቲያን ደጀን የምንቆጥረው ትልቅ መጽሐፍ ነው አምደ ሃይማኖት። በጣም ብዙዎቹ አንብበው የተለወጡበት ነውና ይሄንን ማድረግ ያስፈልጋል። ሁላችሁም ተባበሩ እላችኋለሁ። አመሰግናለሁ።
እግዚአብሔር ይስጥልን። እዝሩዬ ቃሉት ያሰማልን። ጋዲዬ ድምፅ አይሰማም።
Okay፣ አይ ከመውጣቱ በፊት እዝራ በኋላ ላይ ብዙም ርቀህ አትሂድ፣ Galateeffamaadha የሚለው መዝሙር ትዘምርልናል። ግጥሙንም ካላወቀው እስከዛ ድረስ እየፈለግከው ጠብቅ።
እሱን አንተ ነው የምትዘምረው ጋዴ፣ እሱ የተለየውን ይዘምራል።
እሺ፣ ችግር የለም። እስከዛ ሌላ
ታዲዮስንም እግዚአብሔር ያክብርልን በልልን። እዝራዬ እናመሰግናለን። ቤታችሁን ይጠብቅልን፣ ክብር ይስጥልን። እጅግ ከልብ እናመሰግናለን።
እሺ፣
አሜን አሜን።
እዝራችን ቃሎት ያሰማልን፣ እግዚአብሔር ይስጥልን። በጣም እናመሰግናለን። በነገራችን ላይ እንደው ይሄ ነገር ቀደም ብሎ መጽሐፍቶቹ ተዘጋጅተው አሁን እዝራ እንግዲህ ባለፈው ጉባኤ አዘጋጅቶ ነበር እና እዛ አካባቢ በሚነገር ቋንቋ መጽሐፍ ቢኖረን፣ ለምሳሌ ባለፈው እነ ዕዝራ ሲሄዱ እነኝህን መጽሐፍቶች ይዘው ሄደው ለህዝቡ ማደል ይችሉ ነበር ማለት ነው አይደለ? አያችሁ፣ ከዚህ በኋላ እነኚህ መጽሐፍቶች እጃችን ላይ ሲኖሩ ብሬ የሆነ ቦታ ጉባኤ ሲሄድ፣ እዝራ ሲሄድ፣ ሌሎች ወንድሞች መምህራንም ሲሄዱ እዛ አካባቢ ላሉ ለሰንበት ትምህርት ቤት ለወጣቱ ይሄን ስጡልን እንላለን። ከዛስ እዛ አካባቢ ያሉ ሰዎች ሁሌ እዝራን አያገኙም፣ ሁሌ ብሬን አያገኙም። ያን መጽሐፍ አንብበው የቤተ ክርስቲያናቸውን ትምህርት መልሱን፣ ትምህርቱን አጥርተው ይይዛሉ። ከዛስ አብረው የሚኖሩት የሌላ ቤተ እምነት ሰው አለ። ያን ሰው ምን ያደርጉታል ማለት ነው? በሚያውቁት የቤተ ክርስቲያን ትምህርት እያስተማሩ ወደ ቤተ ክርስቲያን ያመጡታል ማለት ነው። ስለዚህ አገልግሎቱ ሰፋ ማለት ይሄ ነው። ብዙ አቃቢያን እምነትን አፈራን ማለት ይሄ ነው። Social media ላይ ያለውን እንቅስቃሴ መሬት አወረድነው ማለት ይሄ ነው። ሌላ አይደል። ትልቅ አገልግሎት ነው እና ልክ እንዳልኳችሁ እዝራ ሲሄድ መጽሐፍ እንካ ብለን 20ም 30ም 40ም 100 ይሁን 200 ብንሰጥ ሲሄድ እንትን ይለዋል፣ ያከፋፍለዋል። ከዛ እነ እዝራ ጉባኤ ጨርሰው ሲመለሱ ተጠያቂ የሆነ መጽሐፍ አለ ማለት ነው። የሚያብራራ መጽሐፍ አለ። ስለዚህ አገልግሎቱ ቀላል እንዳልሆነ እንድትረዱት ያክል ነው እና ወደፊት እንግዲህ በሌሎች ቋንቋዎችም እየተተረጎመ ሌሎችም መጽሐፍቶችም እየተዘጋጁ በዚሁ መልኩ እንቀጥላለን። ኦርቶዶክሳዊ እንቅስቃሴ ማለት የኦርቶዶክስ የሆነው ትምህርት በኢትዮጵያ ውስጥ ሁሉም ቦታ መስፋት አለበት። የግብፅን church ብትመለከቱ፣ ሌሎች እህት አብያተ ክርስቲያናትን እንዲሁም Eastern ኦችን ብትመለከቱ ሌላ ዓለም ላይ ከሀገራቸው ውጪ ትልቅ እንቅስቃሴ አላቸው። ትላልቅ ትምህርት ቤቶች አሏቸው። ለምን ሲባል እምነታቸውን ወጥተው ያስተምራሉ። እኛ ሀገራችን ውስጥም ይቀረናል ማለት ነው። ይሄ ድክመት ነው። ስለዚህ ሁሌ ደግሞ ወቃሽ መሆን አያስፈልግም። ሰርቶ መውቀስም ካለ ሰርቶ ይሻላል። ስለዚህ አልተሰራም ነበር፣ አለፈ። አሁንስ ምን አድርጋችኋል ነው አይደል ጥያቄው። አሁን እየሰራን ነው። ይሄንን ማቆም የለብንም። ቀጣይነት ያለው መሆን አለበት። እሱንም ደግሞ አብረን ልናስበው ይገባል እና ወደ ስራው እንመለሳለን። ጋዲ ወይም ብሩኬ።
ጌዲዮን ጽፏል። ጌዲዮን መሰለኝ 95,000 ብር መሰለኝ፣ I think 95,000 የሚል ነገር ጽፏልና አስገብቻለሁ እያለ መሰለኝ፣ if I'm not mistaken አይደል? ጌዲ ሲ comment ላይ አንዴ confirm አድርገን።
ጋዲ።
ኦ።
Namni ta'e text si barreessaa ደርሰዋል አይተሃል? I think የሆነ ሰው የተጻፈልህ ነበር። Godhi jecha.
እሺ፣ mee checking godhee nan deebi'a በቃ። እሺ ይላል። እሺ።
Irra deddeebii barreessi barbaada.
እሺ፣ maybe በውስጥ የደረሰኝም እንትን አለ ዮባ፣ 100 መጽሐፍ የሚል አለ። ከዛ ባለፈ ደግሞ 60 መጽሐፍ የሚልም ደርሶኛል። እኔን confirm ስለሚያደርጉኝ ችግር የለውም። እኔ እሱን
PayPal እየተጠየቃችሁ ነው። PayPal አላችሁ ወይስ?
እሺ ሰንዴ ምንም ችግር የለውም። ግንጪ ችግር የለውም። የምናውቃቸውም አገልጋዮችም ስላሉ ምንም ችግር የለውም።
የእኔም PayPal መስጠት ትችላለህ እዚህ ውስጥ ከሌላችሁ።
ጌዲዮን የምልከው ነው ያለው by the way።
ጻፍልና
ለእዝራ የእዝራን ለጻፍ።
ለእኔ inbox አድርግልኝ ለእኔ እዝሩ።
እሺ፣ inbox ላድርግልህ።
እሺ አንቺ አትውጣ እሺ፣ ብትችል ላለመውጣት ሞክር ምናምን ነገር፣ የቴሌግራም እንትን ካለ በሌላ ስልክ የምትጠቀም ከሆነ እንደዛ ለማድረግ ሞክር እና ሁላችሁም የኔን account screenshot አድርጉ። ሁሉንም screenshot አድርጉት። የንግድ ባንኩን የሚያዙት፣ የቴሌብሩን የሚያዙት፣ የዜሉን የሚያዙት፣ አሁን ደግሞ PayPal ኡን ደግሞ ይጨምራል። እሺ ሁላችሁም እስካሁን ድረስ ለምን እንደነበር ዓላማውን እንግዲህ በደንብ አይተናል፣ መዝሙርም ሰምተናል። ደግሞ አሁን 150 ወይስ 50 አስረዱኝ። የአንድ መጽሐፍ ዋጋ 50 ብር ነው። እናንተ የፈለጋችሁትን ያህል መጽሐፍ እየገዛችሁ ለእህት ለወንድሞቻችሁ ማድረግ ትችላላችሁ ማለት ነው። ስለዚህ አሁን እንጀምር አይደል ዮባ? ትንሽ
አዎ፣ እንትን አንድ ነገር ለመግለጽ የመጽሐፉ ዋጋ 50 ብር መሆኑ የታተመበትን ብቻ ነው። እሺ፣ ለትርፍ ስላልሆነ ነው። እና መጽሐፉ እንደው ዝም ብሎ ሁለት ሶስት ሉክ እንዳትመስላችሁ መጽሐፍ ነው፣ ግን በህትመት ዋጋ ነው፣ ያው ለንግድ ስላልሆነ ማለት ነው። ሌላው 400 300 ሲል ትርፉንም ምኑንም አስቦ ነው። መምህር ብሬ በራሱ ለቤተ ክርስቲያን ብሎ በራሱ ነው ያደረገው። ከዛን ደግሞ እዚህ የምንተባበረ እህት ወንድሞች ደግሞ ያንን ለማሳተም ብቻ ነው። እሺ፣ ማሳተሚያ ብቻ ነው 50 ብር፣ ሌላ ነገር አይደለም። በማሳተሚያ ሂሳብ ለመስጠት እንደማለት ነው። ቀጥል ብሩኬ።
እናመሰግናለን ኢዮባ። እሺ አሁን ሁላችንም 10 መጽሐፍ በኡስታዝ ዮሐዴ ስም ተብሏል። ቦብ ቦቦ ወተት፣ ቡቡ ለማለት ነው። እሺ ቡቡ ወተት ለማለት፣ እሺ ቡቡ ወተት 10 መጽሐፍ በኡስታዝ ዮሐዴ ስም ተብሏል። እሺ ማራናታ 50 ብር በጣም ትንሽ ነው እኮ። በቃ ዮባ እንዳላችሁ የአንድ መጽሐፍ የሚታተምበትን የማተሚያውን ብቻ ዋጋ ከዛ በኋላ ሁላችንም በነፃ እናዳርሰዋለን በየቋንቋቸው ማለት ነው። ኦሮሚያ ክልል ላይ ላሉ እህቶችና ወንድሞች።
ከቤተ አብ ጋር እኩል ሆኗል።
ማ?
ጌዲዮን ከቤተ አብ ጋር እኩል ሆኗል። 2000 መጽሐፍ ብሎ።
Okay እሺ፣ ህብስቴ ከወር በኋላ የ200 መጽሐፍ 400 ድራም እልካለሁ። እግዚአብሔር ይስጥልን ህብስቴ። እሺ እፉላ 777 የሚል account 200 መጽሐፍ ብሎናል። እፉላ 777 የሚል account 200 መጽሐፍ ብሏል። እግዚአብሔር ይስጥልን። ጌዲሻ እሺ ጽፈናል። ጌዲዬ 2000 አድርጎታል። እናመሰግናለን። እሺ፣ ቶሎ ቶሎ tap tap እያደረጋችሁ copy link ምናምን እያደረጋችሁ። እሺ ሊቀ ህዳግ ወመጋቢ ኮራጅ ጌቾ በመምህር ብሬና በኢዮባ ስም 20 መጽሐፍ ከቀድሙ ሌላ ነው። ቅድም ብሎ ነበር፣ ቃል ገብቶ ነበር። አሁን 20 መጽሐፍ ተጨማሪ አድርጓል። 20 መጽሐፍ ተጨማሪ አድርጓል። እሺ የማርያም ክርስቶስ እስረኛ በጋዲና በዮሐዴ ስም 2000 ብር። እግዚአብሔር ይስጥልን፣ ክብር ያድልን፣ የነፍስ ዋጋ ያድርግልን። እሺ አይቼዋለሁ፣ የማርያም አይቼዋለሁ። አንድ ጊዜ ከጻፋችሁ ይበቃል። እሺ የኔ ተወዳጅ ቤቲ በኢዮባና በጋዲ ስም $50 አርብ በ Zelle አስገባለሁ። ክብር ያድልልን፣ እግዚአብሔር ይስጥልን። በባሮኬ በኢዮብ በአንትሽ ስም 150 መጽሐፍት ሳርዬ የኔ ተወዳጅ ሳርዬ በቅርብ እንግዲህ ወደ ቤተ ክርስቲያን የተጨመረች እህታችን ነች። እግዚአብሔር አምላክ ይስጥልን፣ የነፍስ ዋጋ ያድርግልን። ሳርዬ 150 መጽሐፍትን ብላለች፣ ቃል ገብታለች። ክብር ያድልልን። እሺ ስመኝ ታሪኩ አንድ የሚል account 100 መጽሐፍ ብላለች። እግዚአብሔር ይስጥልን፣ ክብር ያድልልን፣ ክብር ያድልልን። እናመሰግናለን። የነፍስ ዋጋ ያድርግልን። እግዚአብሔር ይስጥልን የኔ ተወዳጆች፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ ክብር ያድልልን። ሰኒ የክርስቶስ እስረኛ እሺ እኔ 60 መጽሐፍት ብላለች። እግዚአብሔር ይስጥልን። ቤቲ 19 ቅድም መጽሐፍቶችን ቃል እየገባች ነበር። በቃ እሺ አልቻልኩም፣ ደስ ብሎኛል፣ 200 አድርገው ብላለች። የነበራት ላይ ቤቲ 19 የሚለው ላይ 200 ወደሚል አስተካክለው። ቅድም ቃል እየገባች ነበር መጽሐፍቶችን ማለት ነው። 200 አድርሰዋለች እሷ።
የጨመረችውን ብትነግረን፣ እንደዚህ እንትን ስትሉ የጨመራችሁትን ንገሩን። እሺ ሩቅ ሊሆን ስለሚችል የጨመራችሁትን ስትነግሩን plus እንለዋለን። እሺ።
እሺ ጸደይ 20 መጽሐፍ በወንድሞች ስም ብላለች። ጸደይ ክብር ያድልልን። እሺ ዘግዕዝ የሚል account 20 መጽሐፍ ብሏል። ክብር ያድልልን። እሺ ሊቀ ህዳግ ወመጋቢ ኮራጅ ጌቾ በጋዲና ኡስታዝ ዮሐድ ስም ተጨማሪ 20 መጽሐፍ ብሏል። ተጨማሪ 20 መጽሐፍ። እሺ ዩዝ ሄዋን የሚል
PayPal አምጥቻለሁ።
PayPal ተጨምሯል።
አምጥቻለሁ። እሺ።
እሺ PayPal ተጨምሯል። እናመሰግናለን አንትሽ። እሺ ዩዝ ሄዋን የሚል account በናቱ ስም 1000 ብር፣ በእናቱ ስም 1000 ብር። እግዚአብሔር ይስጥልን፣ የነፍስ ዋጋ ያድርግልን። እናመሰግናለን። እሺ user 34 56 ተጨማሪ 200 መጽሐፍ የ1600 መጽሐፍ አስገባለሁ። User 3456 አሁን 200 መጽሐፍ ጨምሯል። ቅድም 1400 ብለን ነበር ያቆምነው ዮብዬ፣ አሁን 200 ተጨምሮ 1600 መጽሐፍ አስገባለሁ ብለዋል። ክብር ያድልልን፣ የነፍስ ዋጋ ያድርግልን። ታበዛ አሸናፊ እኔ ስድስት መጽሐፍ ብላለች። እግዚአብሔር ይስጥልን። ሄሉ ምን እያረግሽ ነው የምትስቂው? ግን ምን እያረግሽ ይሆን ሄሉ? እሺ፣ በዮሐዴ ስም 10 መጽሐፍ፣ በዮሐዴ ስም 10 መጽሐፍ የአብለኔ እናት፣ የአብሌኔ እናት 10 መጽሐፍ በዮሐዴ ስም። እሺ እኔ ተወዳጆች ሁላችሁም tap tap እያደረጋችሁ የሰጣችሁ ማትውጡ copy link አድርጉ፣ tap tap አድርጉ። ሁላችንም እንግዲህ አብረን እንቆያለን ማለት ነው እስከ ፍጻሜው ድረስ። ከዛ ተመሰጋግነን እግዚአብሔርን አመስግነን እንጨርሳለን የኔ ተወዳጆች። እሺ